ሰላምና ጤና በያላችሁበት ይድረሳችሁ። ውድን የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የተለያዩ ስፖርታዊ ጉዳዮችን ልናካፍላችሁ እነሆ ዳግም ተገናኘን። ስለምታደምጡን ቆይታችሁን ከኛ ጋር ስለምታደርጉም እጅጉን ከልብ አድርገን ነው የምናመሰግነው። በዛሬ ፕሮግራማችን እንደተለመደው የተለያዩ ስፖርታዊ ጉዳዮችን ወደ እናንተ እናደርሳለን። በተለይ ትልልቆቹን የአውሮፓ ክለቦች የተመለከቱ እጅግ በርከት ያሉ ስፖርታዊ ጉዳዮች ወደ እናንተም የምናደርስ ነው የሚሆነው። የዝውውር ጉዳዮች ዛሬ በስፋት ይነሳሉ። ዛሬ ከጠዋት ጀምሮ እነዚህ የዝውውር ጉዳዮች እንግዲህ በትልልቆቹ የአውሮፓ ሚዲያዎች ሲወጡ ነበርና እነሱን የዝውውር ጉዳዮች እያነሳሳን ቆይታን የምናደርግ ነው የሚሆነው። ፉአድ ባህሩ ፕሮግራሙን እየመራው ቆይታን አደርጋለሁ። እናንተም ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ከእኛ ጋር አብራችሁ እንድትቆዩ የተከበረ የአክብሮት ግብዤን ወደ እናንተ አደርሳለሁ። ከመሸጋገሪያ በኋላ በድጋሚ እንገናኛለን። አብራችሁኝ ቆዩ። ማንቸስተር ዩናይትድ አንድ አማካይ ለማስፈረም በትልቁ እየተንቀሳቀሰ እንደሆነ መረጃዎች ያሳያሉ። ብሪያን ምቤሞን ማስፈረማቸውን በቅርቡ ካሳወቁ በኋላ ማንቸስተር ዩናይትድ የዝውውር ስራቸውን ማፋጠን ጀምረዋል። ለሩበን አሞሪም አዲስ ቁጥር 9ና ሌላ የመሀል ሜዳ ተጫዋች ለማስፈረምም እንቅስቃሴውን እያጣጧፉት ይገኛሉ። በእርግጥም ማንቸስተር ዩናይትድ አርቢ ላይፕዚግ ቤንጃሚን ሼስኮን ለማስፈረም እንግዲህ በጠንካራ ሁኔታ ውስጥም እንደሚገኙ ይታወቃል። ምንም እንኳን አዲስ አጥቂ ለማስፈረም ያለው እንግዲህ ይህ መንገድም የቅርብ ጊዜ ዘገባዎች እንደሚጠቁሙ ቢያሳይም በትልቁ እየተንቀሳቀሱ እንደሆነ ቢነገርም ቤንጃሚን ሼስኮ ግን ወደ ኦልድትራፎርድ የሚመጣው ብቸኛው አጥቂ ላይሆን እንደሚችል የሚያሳዩ መረጃዎች እየወጡ ይገኛሉ። የተለያዩ ዘገባዎች እየወጡ ይገኛሉ። የቀድሞ የፉልሃሙ አጥቂ አሌክዛንደር ሚትሮቪች፣ ከዛ በተጨማሪ የአስተን ቪላው ኦሌ ዋትኪንስም ምናልባት በአጥቂ መስመር ላይ አማራጮች ሊሆኑ እንደሚችሉ እየተገለጸ ነው የሚገኘው። የሩበን አሞሪም የመሀል ሜዳ ጥራትን በተመለከተ ግን የስፖርቲንጉ ኮከብ ሞርተን ሁጅልማንድን በኦልድትራፎርድ እንግዲህ 6 ቁጥር ሚና ላይ ለማምጣትም እንደ ዋና ኢላማ አድርገውም እየተመለከቱት እንደሚገኙ ነው ዘገባው ያሳየው። ይህም የክለቡ sporting እንግዲህ ወይም scouting ኃላፊ የሚሆነው ክሪስቶፈር ቪቬል እነዚህን ተጫዋቾች እየተመለከተ እንዳለ ነው። በስፖርቲንግ ሊዝበን ውስጥ በሩበን አሞሪም ስር የተጫወተው ዴንማርካዊው ተጫዋች እንግዲህ ከዩቬንቱስ ጋርም በከፍተኛ ሁኔታ ስሙ እየተያዘ ይገኛል። 80 ሚሊዮን ዩሮ አካባቢ እንደተለጠፈበት ጭምር ነው የሚነገረው። ይሄ የመልቀቂያ አንቀጹ ላይ የተለጠፈ ዋጋ ነው። እንደ ካልቺዮ መርካቶ ዘገባ ከሆነ ዩናይትድ 40 ሚሊዮን ዩሮ እንግዲህ የመጀመሪያ ጥያቄያቸውን አቅርበዋል። ምንም እንኳን ይሄ እንግዲህ ጥያቄ በእርግጠኝነት ውድቅ ቢደረግም፣ በእርግጥም እንግዲህ ዘገባው አክሎም ፖርቱጋላዊው ግዙፍ ክለብ እንግዲህ እስከ 2028 ክረምት ድረስም ኮንትራት ላለው ተጫዋች ከ50 ሚሊዮን ዩሮ በታች መቀበል በፍጹም እንደማይፈልጉ ነው የሚገለጸው። ይህ በእንዲህ እንዳለ ማንቸስተር ዩናይትድ ሁይልማንድን ለማስፈረም ከጊዜው ጋር እየተሽቀዳደመ እንደሆነ ዘገባዎች ያሳያሉ። ዩቬንቱስም ተጫዋቹን ወደ ቱሪን ለማምጣትም እየሰሩ ስለሆነ የጣሊያኑ ግዙፍ ክለብ ግን ተጫዋቹን ለማስፈረም ትልቅ ነገሮችም ይገጥመዋል ተብሎ ይታሰባል። ምክንያቱም የፕሪሚየር ሊጉ ዓላማ የሆነው ዳግላስ ሉዊዝን በመጀመሪያ ከክለቡ ማስወጣትም ይጠበቅባቸዋል ተብሎ ነው የሚታሰበው። ብራዚላዊው ለመልቀቅ ባለው ፍጥነት እንግዲህ ወይም ፍላጎትም ምክንያት ያለ ፍቃድ እንግዲህ የመጀመሪያዎቹን ጥቂት ቀናት እንግዲህ ካሳለፈ በኋላ አሁን ከዩቬንቱስ ጋር ሊወጣ እንደሚችል ነው እየተነገረ የሚገኘው። ከዛ በተጨማሪ እንደ ኤቨርተን፣ ቶተንሃም እና ደግሞ ሌሎች ክለቦችም ዌስትሃም ዩናይትድ ጭምር የቀድሞውን የአስተን ቪላ ተጫዋች ላይ ፍላጎት እንዳላቸው ነው የሚገለጸው። ዩቬንቱሶች እንግዲህ ለዳግላስ ሉዊዝ ገዢ ለማግኘትም መሞከራቸውን እየቀጠሉ ይገኛሉ። ዩናይትድ ሁጅልማንድን ከሴሪኤው ክለብ ጋርም ተፎካክረው ለማስፈረምም ጥረቶችን እያደረጉ ነው። የ26 ዓመቱ ተጫዋች ከዚህ ቀደም በእንግሊዝ ፕሪምየር ሊግ ተጫውቶ አያውቅም። ነገር ግን በጣሊያን የመጫወት ልምድ እንዳለው ግን ይነገራል። በሴሪቢ ለሁለት የውድድር ዘመናትና በሴሪኤ ደግሞ ለሊቼ አንድ የውድድር ዘመንን አሳልፈዋል። ሁጅልማንድ እንግዲህ ሊጨመር የሚችልበት ጊዜም እንግዲህ ለዩናይትድ የሚያመጣው የአማካይ ስፍራ ላይም በጣም ጥልቀትን ሊጨምር እንደሚችል ይታመናል። እንዲሁ ደግሞ ከማኑኤል ኡጋርቴ ጋርም በኦልድትራፎርድ እንግዲህ ፉክክር አድርገው ቦታውን ለመያዝም እንግዲህ ትልቅ ነገር ሊያስመለክቱን እንደሚችሉ ጭምር ነው ዘገባው ያሳየው። ፋብሪዚዮ ሮማኖ ሊቨርፑል አሌክዛንደር ኢሳክን የማስፈረም ተስፋቸውን ከፍ አድርገው እየቀጠሉ እንደሆነ ይናገራል። አሁን ላይ ትልቅ ጨረታን ለማቅረብም እየተዘጋጁ ነው። የዝውውር ጉዳዮች የውስጥ አዋቂ የሆነው ስለ ተጫዋቹ ሲናገርም ኒውካስል ዩናይትድን በዚህ ክረምት ለቆ መውጣቱ እንግዲህ የሚያጠያይቅ አይመስለኝም ሲል የተናገረው የስዊድን አጥቂ እንግዲህ የታይንሳይዱን ክለብ ለመልቀቅም ያለውን ፍላጎት ግልጽ ካደረገ በኋላ ሊቨርፑል አስቀድሞ ሪከርድ በሚሰብር የዝውውር ወጪ ላይ ቢሆንም ወደ አንፊልድ ለማምጣት ግን ዝግጁ በመሆኑ እጅግ እንግዲህ በጣም ያልተለመደ የክረምት የዝውውር መስኮት የዝውውር ታሪክንም እያሳለፉ ነው። በእርግጥም የዝውውር ጉዳዮች እንግዲህ ዘጋቢ የሆነው ፍሬዘር ፍሌቸር እንደተናገረው ከሆነ አሌክዛንደር ኢሳክ በዚህ ክረምት ኒውካስል ዩናይትድን ለቆ የፕሪምየር ሊጉን ሻምፒየን ለመቀላቀል እንደሚፈልግ ለኒውካስል ዩናይትድ ግልጽ ማድረጉን ለመጀመሪያ ጊዜም ይፋ አድርጓል። እንደ ፍሌቸር ዘገባ ከሆነ በበርካታ እንግዲህ ጋዜጦች ላይ ፋብሪዚዮ ሮማኖ፣ አሌክስ ክሩስ፣ ሊዊስ ስቲል፣ ክሬግ ሆፕን ጨምሮ በፍጥነት እንግዲህ ከተረጋገጡ በኋላ የስዊድኑ ተጫዋች ለመልቀቅ የጠየቀበትና ከክለቡ ጋር ደግሞ የኤዥያ የቅድመ ውድድር ዘመን ጉዞ ውጭ የተደረገበትን ሶስት ዋና ዋና ምክንያቶችም እንዳሉ ነው የሚያስረዱት። በዚህም ምክንያት ሊቨርፑሎች አንድ ትልቅ ስምምነትን በቅርብ ርቀት ላይ እንደሚገኙ እምነት እንዳለ ነው የሚገለጸው። ዘገባዎች እንደሚያሳዩት ከሆነ በአንፊልድ እንግዲህ የስልጣን ኮሪደሮች ውስጥም ባሉት አካላት መካከል የመጀመሪያ መክፈቻ ጥያቄን ለማድረግም እየተዘጋጁ መሆኑን ይናገራል ፋብሪዚዮ ሮማኖ። ያንን እንግዲህ ጥያቄም ሊካተት የሚችልበት ግንዛቤን ሲሰጥም የፕሪሚየር ሊጉ ሻምፒዮናዎች የዝውውር ጡንቻቸውን እንደገና ለማሳረፍም ዝግጁ እንደሆኑ ነው የሚያምነው። ለአሌክዛንደር ኢሳክ ሊቨርፑል በጣም ትልቅ፣ በጣም ጠንካራ እንደሚሆንም እጠብቃለሁ። ይፋዊ ጥያቄንም የጊዜ ጉዳይ ነው ተብሎ ይታሰባል። ስለዚህም ደግሞ ሊቨርፑል በዚህ ክረምት በጣም ትልቅ ነገርን እንደሚያሳልፉ እየተመለከትን እንገኛለን ሲል ነው ፋብሪዚዮ የገለጸው። እንግዲህ አሁን ላይ ከዚህ ተጫዋች ዝውውር ጋር በተያያዘ ተጫዋቹ በሚቀጥለው ሳምንት ከኛ ጋር እዚህ ጉብኝት ላይ የመሆን እድል የለውም ብለዋል ኤዲ ሃው ከጉዟቸው ጋር በተያያዘ ሲናገር፣ ምንም እድል የለም፣ ምክንያቱም አሌክዛንደር ኢሳክ ግልጽ አድርጓል፣ መሄድ ይፈልጋል። በዚህ ጉዳይ ላይ በጣም እርግጠኛ ነው። ይህንን ደግሞ ዝውውር ወደ ማድረጉ ደግሞ እየተቃረበ ነው። ዝውውሩ ወደ ሊቨርፑል ሊሆን ይችላል፣ ቼልሲም እንዲሁ ማንቸስተር ዩናይትድ እና አርሰናል እንዲሁ አልሂላል ሳኡዲዎችም በዚህ ዝውውር ላይ እንደሌሉ ነው እየተገለጸ የሚገኘውና አሌክዛንደር ኢሳክ ወደ ሊቨርፑል ሊያመራ የሚችልበት እድል በጣም ሰፊ እንደሆነ ነው እየተነሳ የሚገኘው። ቶተንሃም ሆትስፐርስ ኮቢ ማይኖን ለማስፈረም አሁንም ጥረታቸውን አጠናክረው ቀጥለዋል። ቶተንሃም ሆትስፐርስ እንግዲህ ኮቢ ማይኖን ለማስፈረም የሚያደርጉትን ጥረት እያጠናከሩ ሲሆን ማንቸስተር ዩናይትድ ለተጫዋቹ ምን ያክል ገንዘብ ማቅረብ እንዳለባቸው እርግጠኛ ባለመሆናቸው አሁን ላይ ዝውውሮቹን ለማድረግም እንቅፋት ሆነዋል። ኮቢ ማይኑ ከጥር 2023 ጀምሮ በመጀመሪያው ቡድን ከታየበት ጊዜ አንስቶ እስካሁን ድረስ ለኦልድትራፎርዱ ክለብ 72 ጊዜ ተሰልፎ ተጫውተዋል። በኤሪክ ቴንሃግ ስር በ2023/24 የውድድር ዘመን እንግዲህ የላቀ ብቃትን አሳይቷል። ተጫዋች ከቁርጭምጭሚት ጉዳት ካገገመ በኋላ በዩናይትድ የመጀመሪያ ቡድን ውስጥም ቦታውን አግኝቶ 32 ጨዋታዎችንም አድርጓል። ኮቢ ማይኑ ገና የ20 ዓመት ወጣት ቢሆንም እንግዲህ ኳስ ሲይዝ አስደናቂ መረጋጋትን ያሳያል። እንዲሁም ደግሞ ለቡድኑ ወሳኝ ጎሎችንም የሚያስቆጥርበት ችሎታ እንዳለውም በርካቶች ያምናሉ። ባለፈው የውድድር ዘመን ኮቢ ማይኑ ጡንቻው ላይ በተደጋጋሚ በመጎዳቱ በኤሪክ ቴንሃግ ምትክ በሆነው ሩበን አሞሪም ስርም ቁልፍ ተጫዋች ሆኖ ከመሰረቱ ተጫዋቾች አንዱ እንዳይሆን አድርጎታል። ዩናይትድ ኮንትራቱ በሰኔ 2027 ስለሚያበቃውና በሳምንት 25,000 ፓውንድ ስለሚያስገኝለትም፣ ይህም እንግዲህ በአብዛኞቹ የቡድን አጋሮቹ ያነሰ በመሆኑ ለአንድ ዓመት እንግዲህ ከ6 ወራት በላይ ከወጣቱ ኮከብ ጋር የኮንትራት ንግግር ሲያደርጉ ቆይተዋል። ኮቢ ማይኑ ትልቅ የደሞዝ ጭማሪን ይፈልጋል። አንዳንድ ምንጮች በሳምንት እስከ 150 ሺህ ፓውንድም እየጠየቀ እንደሆነ ይናገራሉ። ነገር ግን ዩናይትድ የደሞዝ ክፍያቸውን ለመቀነስም እየፈለጉ በመሆኑ እንዲህ ያለውን ስምምነት ማጽደቅ ግን እንዳለባቸው እርግጠኛ አይደሉም። የኮንትራት ውይይቶች ተስፋ በሌለው ደረጃ ላይ እንዳሉ ይፋ የተደረገ ሲሆን ቶትንሃም ደግሞ ሁኔታውን በቅርበትም እየተከታተለ የሚገኝ ቡድን ሆኗል። ከጊቭሚ ስፖርት የተገኘ መረጃ እንደሚያሳየው ከሆነ ቶትንሃም በኮቢ ማይኖ ላይ ያላቸው ፍላጎት እያጠናከሩ ሲሆን በዚህ ክረምትም ዝውውር መፈጸም ይቻል እንደሆነ ለማየትም ግንኙነቶችን እያደረጉ ነው። ቶትንሃም ሞርጋን ጊብስ ዋይትን በኖቲንግሃም ፎረስት አዲስ ኮንትራት ከፈረመ በኋላ እሱ እንግዲህ እየተዘዋወሩ ሲሆን አሁን ደግሞ በኮቢ ማይኖ ሊገኝ የሚችለውን የዝውውር ላይ እያተኮሩ ነው። በቶተንሃም ሆትስፐርስ በቅርብ የዝውውር መስኮቶች በርካታ ከፍተኛ ወጣት ተጫዋቾችን አስፈርመዋል እና ኮቢ ማይኑ ደግሞ የእነርሱ የቅርብ ጊዜ ኢላማ ነው። የቶማስ ፍራንክ ቡድን ኮቢ ማይኑ ከምርጥ የመሀል ሜዳ ተጫዋቾች አንዱ እንግዲህ የመሆን አቅም እንዳለው ያምናል። ቶትናም ሆትስፐርስ ሩበን አሞሪም እና ሌሎች በዚህ ክረምት በኮቢ ማይኖ ላይ ገንዘብ እንዲያገኙበትም እንግዲህ እንደሚፈተኑ በማሰብም ጥያቄዎችን አቅርበዋል። የእሱ ሽያጭም በዩናይትድ እንግዲህ ትልቅ እንግዲህ ትርፍም ይሆናል ተብሎ እንደሚታሰብ ነው የሚታመነው። ዩናይትድ የአካዳሚ ምሩቁን ለመሸጥ አሁን ላይ በትክክል ፍላጎት አለው ወይ የሚታወቅ ነገር የለም። ከዚህ ቀደም ግን ከ70 እስከ 80 ሚሊዮን ፓውንድ ወይም ከ92 እስከ 108 ሚሊዮን ዩሮ አካባቢም ፈልገው እንደነበር ጭምር የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የኮንትራት ሁኔታው ግን በዚህ ዋጋ እንግዲህ ሊቀንስ እንደሚችል ጭምር ነው መረጃዎች እያሳዩ የሚገኙት።
ኒውካስል ዩናይትድ ቤንጃሚን ሼስኮን ለማስፈረም በቀረበለት ጥያቄ የመጨረሻው ተጠቃሚ ሊሆን እንደሚችል እየተነገረ ነው። ይሄ ጋዜጠኛ እንግዲህ አጥቂው ማግፓይሶቹን ለመቀላቀልም ምናልባት ፍላጎቶች እንግዲህ በተለይ ወደ ማንቸስተር ዩናይትድ ቢያደላም ነገር ግን ኒውካስል ዩናይትዶች የሚጠየቁትን ገንዘብ ለመክፈል ግን ፍላጎት እንዳላቸው ይነገራል። ሜትር ከ96 ሴንቲሜትር የሚረዝመው እንግዲህ ተጫዋችም ተከላካዮችን በማሸበር ችሎታውም ደግሞ ይታወቃል። ቅጽል ስሙም እንግዲህ በጣም በበርካቶች የሚታወቀው እንደሆነ ይነገራል። በዚህ ክረምት አርቢ ላይፕዚግን ለቆ ለመሄድም ዝግጁ እንደሆነ ነው የሚታመነው። ክለቡ በተለይ እንደ አውሮፓውያኑ አቆጣጠር በ2016 ወደ ጀርመን ቡንደስሊጋ ከገባ በኋላ ለመጀመሪያ ጊዜ ወደ አውሮፓ ውድድሮች ማለፍ ባለመቻሉ ከ100 ሚሊዮን ዩሮ በላይ የዝውውር ገንዘብም ለማግኘት እየፈለጉ ነው። እናም ቤንጃሚን ሼስኮ መጀመሪያ በአርሰናል ከዚያም ደግሞ በማንቸስተር ዩናይትድ ዘንድም ፍላጎት ያለው ተጫዋች ከሆነ በኋላ አሁን ላይ 90 ጎሎችን ያስቆጠረውን አጥቂ ወደ ሴንት ጄምስስ ፓርክ ለማምጣትም ጥረታቸውን እያጠናከሩ ያሉት ኒውካስሎች ናቸው። ማግፓይሶቹ ለአሌክዛንደር ኢሳክ ምትክ እንግዲህ ሊያስፈልጋቸው ይችላል። እሱን ደግሞ ከሊቨርፑል ጋር በከፍተኛ ሁኔታ እየተያዘ ነው። የኤዲ ሃው ቡድን በዚህ እንግዲህ ቅዳሜና እሁድ ባለፈው ማለት ነው የአጥቂ ወኪሎች ጋር ስምምነት ለማድረግ ንግግሮችን ሲያደርጉም ቆይተዋል። ኒኮላ ሺር የቤንጃሚን ሼስኮ ዝውውር ወደ ኒውካስል ዩናይትድ ሊቃረብ እንደሚችል ይናገራል። ነገር ግን ማንቸስተር ዩናይትድ የተጫዋቹ ፍላጎት ስላለው ስለዚህ ይህንን ተጫዋች ለማስፈረምም ዩናይትድ የዋዛ እንደማይሆን ነው የሚታመነው። ተጫዋቾች እንግዲህ አሁንም ተጫዋቹ በተለይ ማንቸስተር ዩናይትድን መቀላቀል እንደሚፈልግ የሚያሳዩ ነገሮች ያሉ። የሩበን አሞሪም 3-4-2-1 አስተላለፍን የሚመራ አዲስ 9 ቁጥር ተጫዋችም ማንቸስተር ዩናይትድ ይፈልጋልና ጋዜጠኛ ኒኮላ ሺር ቤንጃሚን ሼስኮ በዚህ ክረምት ኒውካስልን ለመቀላቀል የ5 ዓመታት ውል ላይ በመርህ ደረጃ ስምምነት ላይ መድረሱን ከገለጸ በኋላ የ22 ዓመቱ ወጣት ወደ ሴንት ጄምስስ ፓርክ የሚያቀና ይመስላል። ይህ ደግሞ በመጨረሻ የአሌክዛንደር ኢሳክን መውጣት ሊያፋጥንም ይችላል ነው የተባለው። ኒኮላ ሺር እንደተናገረው ከሆነ ቤንጃሚን ሼስኮ እስከ 2030 ድረስም ከኒውካስል ዩናይትድ ጋር በመርህ ደረጃ ስምምነት ላይ ደርሷል። ከላይፕዚሽ ጋር ደግሞ ስምምነት ላይ ለመድረስም እየሰሩ እንደሚገኙ ነው ዘገባዎቹ እያሰፈሩ የሚገኙት። ነገር ግን ማንቸስተር ዩናይትድ ባለፉት ቀናቶች እዚህ ተጫዋች ዝውውር ላይ በንቃት እየተሳተፉ ነው። ሪያል ማድሪድ ከፍተኛ ኢላማውን ለማስፈረም ፍላጎቶች ነበሩት። ሎስ ብላንኮቹ የተከላካይ ክፍላቸውን ለማሻሻል ሳሊባንና የሊቨርፑሉን ኢብራሂማ ኮናቴን እንደ ሁለት ዋና ኢላማዎች ለይተው ሲንቀሳቀሱ ነበር። የተከላካይ ስፍራው በሚቀጥለው ክረምትም ውሉ ያበቃል። እንግዲህ አሁን ላይ ደግሞ ሎስ ብላንኮቹ በዚህ ክረምት ከሁለቱ አንዱን ሊያስፈርሙ ይችላሉ የሚሉ መረጃዎች፣ ግምቶችም ነበሩ። ሁለቱም ኮከብ ተከላካዮች በትልቅ እንግዲህ አዲስ የውል ቅናሾች ላይ ለማስቀጠልም እየሞከሩ ይገኛሉ። ባለፈው ሳምንት አርሰናል የሪያል ማድሪድን ፍላጎት እንግዲህ እንደማያስጨንቃቸው ተዘግቧል። ይህም ሆኖ ሳለ ግን በቅርብ ወራት ውስጥ ሪያል ማድሪድ ሳሊባን እንግዲህ የሚለቅበትን ብቸኛው ክለብ ተብሎ ሲገለጽ ነበር። ምንም እንኳን እንግዲህ ሳሊባ ቢለቅ ሪያል ማድሪድን ነው መቀላቀል የሚፈልገው ተብሎ በርካቶች ሲዘግቡት ከነበሩት መረጃዎች በመነሳት ነው። ወኪሎቹ እንግዲህ ከሎስ ብላንኮቹ ጋርም የውል ስምምነቶችን ለመወያየትም ተገናኝተዋል የሚሉ ዘገባዎች የነበሩ ቢሆንም አሁን ላይ ግን እነዛ ነገሮች በሙሉ ውድቅ የሆኑ ናቸው። ዊሊያም ሳሊባ በአርሰናል ይቆያል፣ ኮንትራቱንም ያራዝማል። አርሰናል በ2027 የሚያበቃውን የሳሊባን ውል ለማራዘምም ከእሱ ጋር ንግግር እያደረገ ነው። እንዲሁ እንደ ዘገባዎች እንደሚናገሩት ከሆነ ሳሊባ በክለቡ የቅድመ ውድድር ዘመን ዝግጅት ላይም በሰጠው ቃለ ምልልስ አዲስ ውል የሚፈርምበት ጊዜን በተመለከተ ተጠይቋል። በቅርቡ ተስፋ አደርጋለሁ፣ ታላቅ እንግዲህ ስምምነትም እናደርጋለን ሲል ጭምር ነው ሳሊባ የተናገረው። ከስፔን ዋና ከተማው የሚወጡ ቃሎች ደግሞ ሌሎች ተጫዋቾች ካልወጡ በስተቀር በሳንቲያጎ ቤርናቢው ተጨማሪ የሚመጡ አይኖሩም የሚል ነው። ሊቨርፑል ለኢብራሂማ ኮናቴ የራሱን ውል ማደስ ካልቻለ በዚህ ክረምት ለመሸጥም ከወሰነ ሁለቱም ወደ ድርድር ሊገቡ እንደሚችሉ ጭምር የሚያሳዩ መረጃዎች ናቸው የወጡት። ሊድስ ዩናይትድ የማንቸስተር ዩናይትዱን የግብ ጠባቂ ኢላማ የሆነው ሳኔ ላሜንስን ለማስፈረም ከፍተኛ ተፎካካሪ እየሆነ መጣ። የሮያል አንትዋርፑ የሚጠይቁትን ዋጋና የተጫዋቹን ቀጣይ የት እንደሚሄድ እንደሚፈልግም ያለው ፍላጎት ይፋ ሆኗል። ሁለቱም ክለቦች በዚህ ክረምት አዲስ ግብ ጠባቂ ይፈልጋሉ። ሊድስ ዩናይትድ ለ2 ዓመታት ከፕሪምየር ሊጉ ከወረደ በኋላ ወደ ሊጉ ሲመለስም አዲስ ቁጥር አንድ ግብ ጠባቂ እየፈለገ ሲሆን፣ ማንቸስተር ዩናይትድ ደግሞ ወደ ኦልድትራፎርድ በከፍተኛ ዋጋ ከተዘዋወረ በኋላ በቋሚነት ማሳየት ያልቻለውን አንድሬ ኦናናን ለማሻሻልም በገበያው ላይ ይገኛሉ። ሊድስ ዩናይትድ በበኩሉ የኒውካስል ዩናይትዱን ኒክ ፖፕን እና የቅርቡ ደግሞ የሊዮኑን ሉካስ ፔሪን እንግዲህ ጋር በቅርብ ስሙ ተያይዞ ነበር። ምንም እንኳን የዝውውር ዘጋቢው ፍሬዘር ፍሌቸር ባለፈው ሳምንት እንደገለጸው የኋለኛውን እንግዲህ መስመር ለማስፈረም አስቸጋሪ እየሆነ መጥቷል ሲልም ተናግሮ እንደነበር የምናስታውሰው ነው። በዚህ ጊዜ እንግዲህ የተለያዩ እንግዲህ ተፎካካሪዎች መጥተውበታል። በተለይ ሴኔ ላሜንስን ለማስፈረም በሚደረገው ጥረት ደግሞ ማንቸስተር ዩናይትድ ከሊድስ ዩናይትድ ትልቅ ፉክክር ይገጥመዋል። ከኤሚሊያኖ ማርቲኔዝ እና ከቦታፎጎ ግብ ጠባቂ ዦን ቪክተር ጋርም ማንቸስተር ዩናይትድ ስማቸው ሲነሳ ነበር። ሆኖም በቤልጅየም ሚዲያ የወጡ እንግዲህ ዘገባዎች እንደሚያሳዩት ከሆነ ሁለቱም ክለቦች አሁን ላይ የሮያል አንትዋርፑን ግብ ጠባቂ ላሜንስን ከጊዜ ወደ ጊዜ እየወደዱት ነው። እናም እንደ ዘገባዎች ከሆነም በተለይ የቤልጅየም ሊግ እንግዲህ ጥሩ ጊዜያቶችን እያሳለፈ ይገኛል ሴኔ ላሜንስና የተጫዋቹ ወዴት ያመራል የሚለው ጉዳይ እስካሁን ባይታወቅም ተጫዋቹ ግን ወደ ማንቸስተር ዩናይትድ ማምራትን ሊመርጥ እንደሚችል የሚያሳዩ ነገሮች እየወጡ ይገኛሉ። የአንትዋርፑ የ sporting director ማርክ እንደተናገሩት ከሆነ ተተኪውን ካመጡ በኋላ በዚህ ክረምት የግብ ጠባቂውን እንደሚሸጥም በይፋ መናገራቸው ትኩረትን በመሳቡ ዘገባው ለተጫዋቹ አገልግሎትም ከ15 ሚሊዮን ዩሮ እስከ 20 ሚሊዮን ዩሮ ለሚያቀርበው ቡድንም እንደሚሸጥ ነው የተነገረው። በዚህ ምክንያት ዘገባው እንደሚያመለክተው ማንቸስተር ዩናይትድ አሁንም ተጫዋቹን ለማስፈረም ትክክለኛ እቅድ እያወጣ ነው። ተጫዋቹ በዚህ ክረምትም ወደ ከፍተኛ የአውሮፓ ታላላቅ ሊጎች መሄድም እንደሚመርጥ ለወኪሉ ግልጽ አድርጓል። የቱርክ ሻምፒዮናው ጋላታሳራይ ያቀረበለትን ጥያቄ አልተቀበለም። ሆኖም ዘገባው እንደሚያብራራው ማንቸስተር ዩናይትድ ላሜንስን ለማስፈረም ብቸኛው አይደለም። እናም አሁን ላይ ከሊድስም ወሳኝ ፈተና ይገጥመዋል። ሊድስ 1.93 ሜትር ቁመት ኮከቡን እንግዲህ በተፈላጊ ዝርዝራቸው አናት ላይ እንዳደረጉት ነው የተገለጸው። ላሜንስ በቤልጅየም ከ21 ዓመት በታች ቡድንም 9 ጊዜ የተጫወተ ቢሆንም ገና ለብሔራዊ ቡድኑ ያልተጫወተና በዚህ ዓመት ደግሞ በሩዲ ጋርሲያ ቡድን ውስጥም ብዙ ጊዜም ቢጠራም ወደ ፕሪሚየር ሊጉ ግን መዘዋወሩ ለሱ በጣም አስደሳች እርምጃ ሊሆንለት እንደሚችል የሚያሳዩ መረጃዎችን ነው እየተመለከትን የምንገኘው። የማንቸስተር ሲቲው አማካይ ጄምስ ማኬቲ በክረምቱ የዝውውር መስኮት ክለቡን ለቆ ሊወጣ ይችላል የሚል ስሙ በተደጋጋሚ እየተነሳ ነው። በርካታ ክለቦች እሱን ለማስፈረም ፍላጎት እንዳላቸው የገለጹ ሲሆን ማንቸስተር ሲቲ ለዝውውሩ 35 ሚሊዮን ፓውንድ እንደሚፈልግ ተገልጿል። በቴሌግራፍ ዘገባ መሰረት ኖቲንግሃም ፎረስት እና ዌስትሃም ዩናይትድ ተጫዋቹን ከፕሪምየር ሊጉ ለማስፈረምም ፍላጎት አላቸው። ጄምስ ማኬቲ ከክሪስታል ፓላስ ጋርም ስሙ በስፋት እየተያዘ ነው። በሌላ በኩል ቦሩሲያ ዶርትመንድ፣ አይንትራክት ፍራንክፈርት የእንግሊዙን ከ21 ዓመት በታች ቡድን ተጫዋችም ፍላጎት አላቸው። ተጫዋቹ በዚህ ክረምትም ወደ ቡንደስሊጋው ይሄድ ይሆን የሚለው ጉዳይ አስደሳች ይሆናል። ነገር ግን በፕሪሚየር ሊግ መቆየትን እንደሚፈልግ የሚያሳዩ ሪፖርቶች ወጥተዋል። በቋሚነት የሚጫወትበት ክለብን መቀላቀል ነው የሚፈልገው። በተለይም ደግሞ በተወዳዳሪ ደረጃ ቋሚ እግር ኳስን ለእድገቱ ወሳኝ ይሆናል። ማንቸስተር ሲቲ ለቆ መውጣት ለሱ ተመራጭ ነው። በሙያውም በዚህ ደረጃ ብዙ ጊዜ መጫወት ይኖርበታል እና ማንቸስተር ሲቲ ያንን እድል ሊሰጠው አይችልም። በፕሪሚየር ሊጉ በነበሩት አጭር ግልጋሎቶችም ብቃቱን አሳይቷል። እናም በዚህ ክረምት በአውሮፓ እንግዲህ ሻምፒዮና ለእንግሊዝ ከ21 ዓመት በታች ቡድንም ድንቅ ጊዜን እንዳሳለፈ የሚታወስ ነው። ወደፊት ወደ ከፍተኛ ደረጃ ተጫዋችነት ለማደግ የሚያስችሉ ሁሉም አይነት ብቃቶች እንዳሉትም ይነገራል። ዌስትሃም በመጨረሻው ሶስተኛው የሜዳ ክፍል ላይ ተጨማሪ ፈጠራ ብቃትን ሊጠቀምም ይችላል። እናም የ22 ዓመቱ ተጫዋች ለእነሱ የረጅም ጊዜ ግዢ ሊሆን እንደሚችልም ነው የሚታመነው። በመሀል ሜዳም ሆነ በጎን በኩል ደግሞ የመስራት ብቃትም አለው። ለቡድን አጋሮች እድሎችን ለመፍጠርና ጎሎችን ለማስቆጠርም ይረዳል። በትክክለኛው መመሪያ ለዌስትሃም ዩናይትድ ቁልፍ ተጫዋች ሆኖ ሊያድግም ይችላል። በተመሳሳይ ወደ ጀርመን ሊግ መዘዋወርም ማራኪ ቢሆንም ነገር ግን ለሱ ግን አሁን ላይ ላይሆን የሚችል መረጃ እንደሆነ ነው የተገለጸው። ሌስተር ሲቲ ወደ ሻምፒዮንሺፕ የወረደ ሲሆን ተጫዋቹ በውል ውስጥ ደግሞ ባለው የወረደ ክለብ አንቀጽ ምክንያት በ9 ሚሊዮን ፓውንድ ብቻ ክለቡን መልቀቅ ይችላል። ይህ ተጫዋች ዊልፍሬድ እንዲዲ ነው። በዘገባዎች መሰረት ማንቸስተር ዩናይትድ ከናይጄሪያዊው international ጋር በግል ውል ዙሪያም ንግግር የጀመረ ሲሆን ስምምነቱን ማጠናቀቅ ይችሉ ይሆን የሚለው አስደሳች ይሆናል ተብሎ ይታሰባል። ጥራት ያለው የመከላከል አማካይ ያስፈልጋቸዋል። የ28 ዓመቱ ተጫዋች ደግሞ ተመራጭ ግዢ ነው የሚሆነው። በፕሪሚየር ሊጉ እንግዲህ የእግር ኳስ ሰፊ ልምድም ያለው ሲሆን ማንቸስተር ዩናይትድን በሜዳው ላይ በሁለቱም እንግዲህ ክንፎች መርዳት የሚችል አይነት ተጫዋች ነው። ማንቸስተር ዩናይትድን በመከላከሉም በማጥቃቱም ሊረዳው የሚችል አይነት ተጫዋች እንደሆነ ይነገራል። ማንቸስተር ዩናይትድ ለዚህ ሚና ደግሞ ማኑኤል ኡጋርቴን አስፈርሞ ነበር። ነገር ግን ደቡብ አሜሪካዊው የእንግሊዝ እግር ኳስን ገና እየለመደ ነው። ማንቸስተር ዩናይትድ በሌላ የመከላከል አማካይ ላይ ኢንቨስት ማድረግ እንዳለበት ይታመናልና ልምድ ያለው የሌስተር ሲቲውን ኮከብ ማስፈረምም ተመራጭ ሊሆንላቸው እንደሚችል ነው የሚታመነው። እንደሱ ያለ ጥራት ያለው ተጫዋችም በ9 ሚሊዮን ፓውንድ ማስፈረም ትልቅ ስምምነት ይሆናል። ሁኔታውን እንዴት እንደሚሆን ማየቱ ደግሞ አስደሳች ነው የሚሆነው። ወደ ማንቸስተር ዩናይትድ የመዘዋወር እድሉ ለናይጄሪያዊ international አስደሳች ይሆናል። ለሱ ደግሞ ትልቅ እርምጃም ይሆናል። በሚቀጥለው የውድድር ዘመን በቻምፒየንስ ሊግ መወዳደርም እንዲሁ ደግሞ መፈለጉ አለመፈለጉ እስካሁን ባይረጋገጥም ወደ ፕሪሚየር ሊግ መመለስን ነው ግን በትልቁ የሚያለመው። ማንቸስተር ዩናይትድ በሀገሪቱ ውስጥ ካሉ ትልልቅ ክለቦች አንደኛው ነው። ማንኛውም ተጫዋች ለመቀላቀል የሚመርጠው አይነት ቡድን እንደሆነም ይነገራል። ምንም እንኳን በደረጃቸው አሽቆልቁሎ ዘንድሮ ቢያጠናቀቁም በሚቀጥለው የውድድር ዘመን ለዋንጫዎች እንዲታገሉ እንዲረዳቸው ደግሞ ተስፋ ያደርጋል። ማንቸስተር ዩናይትድ ስምምነቱን ለማሳካትም የሚያስችል ሀብት አለው። እናም በቅርቡ ደግሞ ይፋዊ የውል ሀሳብም እንዲሁ ያቀርባሉ ተብሎ ነው የሚጠበቀው። ሊቨርፑል የቶተንሃም የጥር ወር ኢላማ የነበረውን የ21 ዓመቱን ኮከብም ለማዘዋወር ቀዳሚ ሲሆን ከስፐርስ ጋር ግን ተመልሶ ሊወጣ ይችላል ተብሏል። ሊቨርፑል በዚህ ክረምት የክሪስታል ፓላሱን ተከላካይ ማርክ ጉሂን ለማስፈረም ፍላጎት አለው። ዘቴሌግራፍ ባወጣው ዘገባ መሰረት የ24 ዓመቱ ተጫዋች በዚህ ክረምትም የለንደኑን ክለብ እንደሚለቅም የሚጠበቅ ሲሆን ሊቨርፑል ጉሂን እንግዲህ ለማስፈረምም ቀዳሚው ክለብ እንደሆነ ይነገራል። ሆኖም ግን ከፕሪሚየር ሊጉ ተቀናቃኛቸው ቶተንሃም ሆትስፐርስ ፉክክር ይገጥማቸዋል። ቶተንሃም ተጫዋቹን ባለፈው የጥር ተጫዋቾች የዝውውር መስኮት ለማስፈረምም ፈልጎ ነበር። ነገር ግን ባቀረበው ጥያቄ ሳይሳካለት ቀርቷል። ክለቡ አሁንም እሱን ለማስፈረም ፍላጎት ያለው ሲሆን በዚህ ክረምትም አዲስ ቅናሽን ይዞ ሊመጣ እንደሚችል ነው የሚታመነው። ሁለቱም ቡድኖች በተከላካይ ክፍላቸው ውስጥም የበለጠ ጥልቀት ያስፈልጋቸዋል። እናም የ24 ዓመቱ ተጫዋች ተስማሚ ግዢ ይሆናል ተብሎ ነው የሚታሰበው። ጃኦ ጎሜዝ እና ኢብራሂማ ኮናቴ በጉዳት ችግሮች አሁን ሲታገሉ ቆይተዋል። እናም ተጨማሪ የመከላከል አማራጮችም ያስፈልጋቸዋል። ጃሬል ኳንሳ በዚህ ክረምት መጀመሪያ ላይ ተሽጧል። በተጨማሪም ኢብራሂማ ኮናቴ በውሉ የመጨረሻ ዓመት ውስጥ የሚገኝ ሲሆን ከክለቡ ሊለቅ ይችላልም ተብሎ ነው እየተነገረ የሚገኘው። ቶተንሃምን በተመለከተ ክሪስቲያን ሮሜሮ በክረምቱ ሊለቅ ይችላል ተብሎ ሲወራ ቆይቷል። እናም ደግሞ በሱ የሚፈጠረውን ክፍተት ለመሙላትም ተጫዋች እንደሚያስፈልጋቸው ነው የሚታመነው። የእንግሊዙ international ተጫዋች ለሁለቱም ቡድኖች ተስማሚ ግዢ ሊሆን እንደሚችል ይታመናል። እናም ደግሞ እንዲሻሻሉ ሊረዳቸውም ይችላል። የት እንደሚያጠናቀቅ እንግዲህ ማየቱ አስደሳች ነው የሚሆነው። ሁለቱም ክለቦች ግን ስምምነቱን ለማጠናቀቅ የሚያስችል በቂ ፋይናንስም አላቸው ተብሏል። በውሉ ሁኔታው ምክንያትም በተመጣጣኝ እንዲሁ ገንዘብም ደግሞ ሊገኝ ይችላል። ማርክ ጉሂ በሚቀጥለው ክረምትም ነፃ ወኪል ይሆናል። እናም ደግሞ ክሪስታል ፓላስም እሱን ለመሸጥም ከፍተኛ ጫና ውስጥም ሊገባ እንደሚችል ነው የሚነገረው። የ24 ዓመቱ ተጫዋች እንግዲህ ተጫዋቾችን ማሸነፍ ከሚችል ከፍተኛ ቡድን ጋርም ለመቀላቀል ፍላጎት አለው። እናም የፕሪሚየር ሊግ ሻምፒዮናዎችን ለመቀላቀልም እድሉን ለመተውም ከባድ ይሆንበታል። ሊቨርፑል ለትልልቅ ዋንጫዎችም በቋሚነት ሲታገል እንደቆየ የምናስታውሰው ጉዳይ ነው። አስቶን ቪላ በዚህ ክረምት የዝውውር መስኮት የሌስተር ሲቲውን አማካይ ቢላል ኤልኩኑስን ለማስፈረም ጥረት እንዲያደርግ ጥሪ ቀረበለት። አስቶን ቪላ በመካከለኛው ሜዳ ላይ እንግዲህ ተጨማሪ ጥልቀቶች እንደሚያስፈልጉት ይነገራል። እናም የ21 ዓመቱ ሞሮኳዊ ተጫዋች ደግሞ ለነሱ ጥራት ያለው ተጨማሪ ሊሆን እንደሚችል ነው መረጃዎች የሚያሳዩት። ወደ ፕሪሚየር ሊጉ የመዘዋወር እድሉ ለዚህ ተጫዋችም ለዚህ አማካይም በጣም አስደሳች ይሆናል ተብሎ ይታሰባል። ሞሮኳዊው ተጫዋች እንግዲህ 10 ቁጥር ቦታ ላይ፣ በክንፍ መስመር ላይ እንዲሁ ደግሞ በመሀል አማካኝነትም መጫወት የሚችል አይነት ተጫዋች ነው። ለቡድኑ ደግሞ ቴክኒካዊ ብቃትንና ፈጠራንም መጨመር የሚችል አይነት ተጫዋች እንደሆነ ይነገራል። የቀድሞ የአስተን ቪላ ስካውት ብሪያን ኪንግ እንደተናገረው ከሆነ ኤልኩኑስ ለክለቡ ጠቃሚ የቡድን ተጫዋች እንደሚሆንም ይሰማዋል። ቪላ እሱን ለማስፈረም እየወሰኑ እንደሆነ ወደፊት የሚታይ ጉዳይ ነው። ሰንደርላንድ በኤልኩኑስ ላይ ፍላጎት እንዳለው ይነገራል። በቅርብ ወራትም ከአርሰናል ጋር ተያይዞ እንደነበርም የምናስታውሰው ነው። አስቶን ቪላ እንደ ኤልኩኑስ ያለ ተጫዋች እንግዲህ ሊመለከት ይገባል ተብሎ እንደሚታሰብ ነው ብሪያን ኪንግ ለአስተን ቪላ ኒውስ የተናገረው። እሱ አጠገባቸው ነው ያለው። ያ ደግሞ በእርግጠኝነት ጥሩ ቡድን ተጫዋችም እንደሚሆን አውቃለሁ። ሆኖም እሱ የሚያስደስተኝ ተጫዋች ነውና በቪላ ብመለከተው በጣም እደሰታለሁ ሲል ነው ብሪያን ኪንግ የተናገረው። ባለፈው የውድድር ዘመን ለሌስተር ሲቲ በጥሩ ሁኔታ ተጫውቷል። ነገር ግን ወደ ታችኛው ሊግ ወርደዋል። ጥሩ ሰርቶ ሊሆን ይችላል፣ ነገር ግን የሚያስደስተኝ ተጫዋች ግን ይሆናል ሲልም ጭምር ነው የተናገረው። የ21 ዓመቱ ተጫዋች ብሩህ የወደፊት እድል እንዳለውና ተሰጥኦ እንዳለውም ጭምር ነው መረጃዎቹ የሚያሳዩት። ሌስተር ሲቲ ከሊጉ ከወረደ በኋላ በተመጣጣኝ ዋጋ ሊሸጡት እንደሚችሉና አስቶን ቪላ እሱን ለማስፈረምም ጥረት ቢያደርግ ይጠቀማል ተብሏል። በብዙ ውድድሮች ላይም ደግሞ ጥሩ ጥራትን ያለው ቡድን ለመስራት ከፈለጉ ደግሞ ይህንን ተጫዋች ማካተት እንዳለባቸው ነው የተነገረው። ፌዴሪኮ ኪየዛ በሊቨርፑል የወደፊት እጣ ፈንታው አጠራጣሪ እንደሆነ እየተገለጸ ነው። ከክለቡ ሊለቅ ይችላል ተብሎም በሰፊው እየተነገረ ይገኛል። ባለፈው የውድድር ዘመን የፕሪሚየር ሊግ ዋንጫን ቢያነሳም እንግዲህ ጣሊያናዊ አጥቂ በአርኔ ስሎት ቡድን ውስጥም እንግዲህ ለመግባት ተቸግሯል። እናም የክለቡ የኤዥያ ጉብኝት ውስጥ ደግሞ አለመካተቱ በአሰልጣኙ የረጅም ጊዜ እቅድ ውስጥም እንደሌለ በግልጽ የሚያሳይ ነው። ፕሪስተን ኖርዝ ኤንድ እና ስቶክ ሲቲ ላይ እንግዲህ በወዳጅነት ጨዋታዎች ላይ ሁለት ጎሎችን ማስቆጠሩ እንኳን ሁኔታውን አቅጣጫ ለመቀየር እንግዲህ በቂ አልነበረም። የ2026 የዓለም ዋንጫ እየቀረበ ሲመጣ ፍሬድሪኮ ኪየዛ በጣሊያን ብሔራዊ ቡድን ውስጥ ቦታውን ለማስጠበቅ መደበኛ የጨዋታ ጊዜን ማግኘት ይገባዋል። የክረምት የዝውውር መስኮት ደግሞ ግምቶችን እያባባሰ ነው። ጣሊያናዊው ባለፈው የውድድር ዘመን አንድ የፕሪምየር ሊግ ጨዋታን ብቻ ነበር የጀመረው። ናፖሊ ሁኔታውን ሲከታተል ቆይቷል። እናም የቦሎኛውን ንዶዬንም የማስፈረም ጥረታቸው ከከሸፈም ወደ ፍሬድሪኮ ኪየዛ ሊዞሩ ይችላሉ። ምንም እንኳን የኖአ ላንግ መምጣት ሁኔታውን አወሳስቦታል። ሮማ አሁንም ፍላጎት አለው፣ በተለይም በአዲሱ አሰልጣኝ ዣን ፔሮ ጋስፔሪኒ ስርም። እሱም ፍሬድሪኮ ኪየዛ ከታክቲክ አንጻር ተስማሚ ሆኖ ይታያል። የሊቨርፑል እንግዲህ የተዘገበው የሚጠይቀው ዋጋም ለሮማ የተመጣጣኝ ይሆናል ተብሎ ነው የሚታሰበው። ነገር ግን መጀመሪያ ላይ ሎሬንዞ ፔሌግሪኒ፣ ኤልሻራዊ እንዲሁ ደግሞ ባልዳኒስ ያሉ ተጫዋቾች ሊለቁ በመቻላቸው ቦታ መልቀቅ እንግዲህ ይኖርባቸዋል ተብሎ ነው የሚታሰበው። ለተጫዋቹ ሁኔታ ቅርብ የሆነ የመረጃ ምንጭ ለኮት ኦፍሳይድ እንደተናገሩት ሚላን በፍሬድሪኮ ኪየዛ ወኪሎችም ደግሞ ቀጥተኛ ንግግሮችን የጀመረም ሌላኛው ቡድን ነው። ምንም እንኳን የፋይናንስ ሁኔታዎች ፈተና ሊፈጥሩ ይችላሉ ተብሎ ቢታሰብም፣ ይህ በእንዲህ እንዳለ ግን ከዩቬንቱስ ከለቀቀ ከአንድ ዓመት በኋላ ወደዚያ የመመለስ ዝውውርም በጸጥታ እየተጠናከረ ነው። ፍላጎቱ በጣሊያን ብቻ የተገደበ አይደለም። አትሌቲኮ ማድሪድ የፍሬድሪኮ ኪየዛ ጥራትም ቅናሽ ቢያሳይም ሳይለወጥ ግን መቆየቱን በማመን በቅርበት እየተከታተለው ነው። ከሁሉም በላይ ደግሞ ሊቨርፑል በ12 ሚሊዮን ዩሮ ስላስፈረመው ትርፍ እንደማይጠይቅ ይጠበቃል። ይህም ደግሞ በመላው እንግዲህ ገበያዎች ላይ ትኩረትን እንዲስብም እንዳደረገው ነው መረጃው የወጣው። ከኒውካስል ዩናይትድ ጋር ከተለያየ በኋላ በአሁኑ ጊዜ ነጻ ተጫዋች የሆነው ካሉም ዊልሰን ወደ ሊድስ ዩናይትድ ሊዘዋወር ይችላል ተብሎ እየተነገረ ነው። ዘ ሰን እንደዘገበው ከሆነም በዛ መሰረት ልምድ ያለው አጥቂ ሊድስ ዩናይትድ የዝውውር ጥያቄ እንደሚያቀርብለት ተስፋ እያደረገ ነው። ዊልሰን የጉዳት ችግሮቹን ያውቃል። እናም አዲስ ያደገው ክለብ ደግሞ እንደተጫወተ ክፍያ የሚከፍለው አይነት ደግሞ አቀራረብን ያቀርቡለታል። ሊድስ በአጥቂ ክፍል ውስጥም ጥልቀትንና ሌሎችም ነገሮችን ጥራቶችንም በእርግጠኝነት መጨመር ይፈልጋሉና ካሉም ዊልሰን ጥሩ ግዢ ይሆናል። በፕሪሚየር ሊጉም ብቁ በነበረበት ጊዜ ችሎታውንም አሳይቷል። እናም ለሊድስ ደግሞ ጠቃሚ ሊሆን እንደሚችል ነው የሚታመነው። አዲስ ያደገው ክለብ በከፍተኛ ሊግ ውስጥም ጥራቱን ለማሳየትም የበለጠ ልምድ ወደ ቡድኑ መጨመር ይኖርበታል። ዊልሰን በከፍተኛ ሊግም አስተማማኝ ተጫዋች ነው። በፕሪሚየር ሊጉ 88 ጎሎችን አስቆጥሯል። እናም ለሊድስ ደግሞ ጠቃሚ ግዢ መሆኑንም ሊያረጋግጥ ይችላል የተባለው አዲስ ያደገው ክለብም የራሱን ጥራትና ልምድ ያለው ተጫዋችን በነፃ ዝውውር ማስፈረም በጣም ብልህነት ሊሆን ይችላል። ይህ የአጥቂ ክፍላቸውን እንዲያሻሽሉና በቡድናቸው ውስጥም ባሉ ሌሎች ቦታዎች ላይ ኢንቨስት እንዲያደርጉ ደግሞ ይረዳቸዋል። ተጫዋቹ ከክለቡ ለመልቀቅ ፍላጎት ስላለው ሊድስ ዩናይትድ ለሱ የዝውውር ጥያቄ እንደሚያቀርብ ማየቱ አስደሳች ነው የሚሆነው። እንግዲህ ዊልሰን በከፍተኛ ደረጃ መወዳደር ይፈልጋል። እናም ደግሞ ሊድስን መቀላቀል ለሱ ተስማሚ ይሆናል። በፕሪሚየር ሊጉ በአስተማማኝ አጥቂ መሆኑን ለማረጋገጥም ይተጋል። እንዲሁም የጉዳት ችግሮቹንም አሸንፎ በሚቀጥለው የውድድር ዘመን ብዙ ጊዜ ለመጫወትም ተስፋ ያደርጋል ተብሎ ነው እየተጠበቀ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህ ነው የሚመስሉት። ስላደመጣችሁን ቆይታችሁን ከኛ ጋርም ስላደረጋችሁ እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን አደረግኩኝ። በቀጣይ ፕሮግራሞቻችን ሌሎች ርዕሰ ጉዳዮችን ይዘን ዳግም ተመልሰን የምንገናኝ ይሆናል። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።